እግዚአብሔርም ወደ ቃየል እና ወደ መሥዋዕቱ አልተመለከተም። አቤልንና መሥዋዕቱን ተመለከተ። በቅንነትና በበጎ ሐሳብ በልቦና ንጽሕና አቅርቦታልና። ለዚህ ቪዲዮ አዲስ የሆናችሁ ኦርቶዶክሳውያንና ኦርቶዶክሳውያት like፣ subscribe፣ share በማድረግ እንድትጀምሩ በትህትና እጠይቃለሁ። ራው ከመሆኗ በስተቀር አብሮት የሚሆን ወንድም አልነበረውም። ቃየልና አቤል ግን የወንድማማችነትን ጸጋ የመጀመሪያ ተካፋዮች ነበሩ። ለእነዚህ ወንድማማቾች እንግዳ የሆነ ሰው ኑሮ ለማስታወቅ አልሞክርም። ታሪካቸው በበጎም ሆነ በክፉ ገጽታ ሲተረክ የኖረ ነው። ከ7,000 ዓመታት በላይ በኋላ የቃየሎችና የአቤሎች ቁጥር እጅግ በበዛበት ዘመን ላይ ሆነን ስለዚህ ታሪክ ማስታወስ ዛሬን በትናንት መስታወትነት ለመመልከትና እኛም በጣቢያችን ከሁለቱ ወንድማማቾች ማናቸውን እንደምንመስል ለመረዳት ስለሚያስችለን ነው። የወንድማማቾቹ መስዋዕት አቤል እረኛ ሲሆን ቃየል ደግሞ ገበሬ ነው። ሁለቱም ለእግዚአብሔር መስዋዕት ሊያቀርቡ ተነሱ። እረኛው አቤል ከበጎቹ በኩራትና ከስቡ አቀረበ። ገበሬው ቃየል ደግሞ ከምድር ፍሬ አቀረበ። ለእግዚአብሔር መስዋዕት ማቅረብ ከዚያ በፊት በመጽሐፍ ቅዱስ ተጽፎ አይገኝም። ይህ የወንድማማቾቹ ሥራ ከአባታቸው ከአዳም የተቀበሉት ትውፊታዊ ነበር። እግዚአብሔር ወደ አቤልና ወደ መሥዋዕቱም ተመለከተ፣ ወደ ቃየልና መሥዋዕቱ ግን አልተመለከተም። እግዚአብሔር ለምን ቃየልን መሥዋዕት አልተቀበለም? ለምንስ የአቤልን ተቀበለ? የአቤል መሥዋዕት በግ ስለሆነ፣ የቃየል ደግሞ እህል ስለሆነ ይሆን? እንደዚያ ከሆነ ደግሞ ሁለቱም ያቀረቡት እንደየውሏቸውና እንደየሙያቸው ነው። እረኛው አቤል እንዳዋዋሉ ከበጎቹ መሥዋዕት ሲያቀርብ፣ ገበሬው ቃየል ደግሞ እንዳዋዋሉ የምድርን ፍሬ ያቀረበ። ታዲያ ምንድነው ችግሩ? በዚያ ላይ ለእግዚአብሔር ከእህል ወገን ቁርባንን ከእንስሳም ወገን ደግሞ መሥዋዕትን ማቅረብ በብሉይ ኪዳን ለሰዎች የተፈቀደ ሁለቱም አማራጮች ነበሩ። እንዲህ ከሆነ ታዲያ እግዚአብሔር ለምን የቃየልን መሥዋዕት አልተቀበለውም? እግዚአብሔር አስቀድሞ የተመለከተው የቀረበለትን መሥዋዕት ሳይሆን የአቅራቢውን ልብ ነበር። አቤል ለእግዚአብሔር መሥዋዕት ሲያቀርብ በንጹሕ ልቦናና በፍርሃት እንደነበረ መሥዋዕቱን ለማቅረብ ያደረገው ቅድመ ዝግጅት ያሳያል። ከበጎቹ በኩራት እና ከስቡ አቀረበ ነው የሚለው። ከበጎቹ መካከል በኩራቱ መርጦ ከሥጋውም ደግሞ ስቡን መርጦ ተጨንቆ ነበር ያቀረበው። ቃየል ግን በግዴለሽነትና በትዕቢት የተሞላ ነበር። የምድር ፍሬ ሲያቀርብም ያለምንም ጥንቃቄ ግርዱን አግበስብሶ አቀረበ። ለማቅረብ የተዘጋጀ አለመሆኑን ለፈጣሪው ያለውን ንቀት ያሳያል። ይህንን በትዕቢት የተሞላ ልብ ይዞ ደግሞ እንኳን የምድርን ፍሬ የአቤልን አይነት ስብ ቢያቀርብ እንኳ ኑሮ እግዚአብሔር አይቀበለውም ነበር። አምላክ እንደ ልቤ ብሎ የጠራው ቅዱስ ዳዊት የእግዚአብሔርን የልብ ፍላጎት እንዲህ ሲል ተናገረ። መሥዋዕቱን ብትወድስ በሰዋሁልህ ነበረ፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። መዝሙር 50 ቁጥር 16። እግዚአብሔር ከስጦታ ቀድሞ ሰጪውን ያያል። ለዚህ ነው ወደ አቤልና ወደ መሥዋዕቱ ተመለከተ የሚለው። ከመሥዋዕቱ በፊት የአቤልን ቅን ልብ አየ፣ መሥዋዕቱም ተቀበለ። አቤል በዚህ ቅን ልቦናው ሆኖ የሚያቀርበው መሥዋዕት ባይኖረው እንኳ የተሰበረውን መንፈሱን መሥዋዕት አድርጎ ይቀበለው ነበር። የአቤል አይነት ልብ ያለው ሰው የሚያቀርበው መሥዋዕት ባይኖረውም እንኳ ቢኖረኝ ኖሮ ለእግዚአብሔር ይህንን አቀርብ ነበር የሚል ብዙ ሰው አለ። ከዚህ ሰው ላይ እግዚአብሔር የማድረግ ሀሳቡን ብቻ ተቀብሎ መንግሥተ ሰማያትን ይሰጠዋል። ሊሰጡ ወደው ሳሉ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ያወርሳቸው ዘንድ ይችላል ይላል ቅዳሴያችን። ጸሎተ መባጽሕ ሐዋርያት። ቃየንን ግን ሰጥቶ እንኳን እንዳይቀር እንዳይቆጠርለት ይህ በጎ ፈቃድ አልነበረውም። ራሱን ሳይሰጥ መሥዋዕቱን ሰጠ። ከፈረሱ ጋሪውን አስቀደመ። ሰብአ ሰገል ስጦታ ይዘው ከሩቅ ሀገር ሲመጡ ወደ ቤተልሔም ሲመጡ ለጌታ ያቀረቡት የመጀመሪያ ስጦታ ምን ነበር? እንዲህ ነው የሚለው። ወደ ቤትም ገብተው ሕፃኑን ከእናቱ ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ነው የሚለው። ሳጥን ከመክፈት በፊት ልብን መክፈት ይቀድማል። ልቦናን ንጹሕ ማድረግ ይቀድማል። ሳጥንን ከመክፈታችን ከከፍተን ወርቅ ከማቅረባችን በፊት ስጦታችን እኛነታችን ማንነታችን ሊሆን ይገባዋል። መሥዋዕት በከንቱ ይቀርባል። ለምን ተናደድክ? ለምንስ ፊትህ ጠቆረ? ቃየል እጅግ ተናደደ፣ ፊቱም ጠቆረ። እንግዲህ ግን ምን እናድርግ? ልብ አድርጉ። ተናደደ ብቻ አይደለም፣ እጅግ ተናደደ ነው የሚለው። እንዲህ ፊቱን በቅጽበት ያከሰለው ምንድን ነው? ለምን ፈጣሪ አልተቀበለኝም ብሎ ይሆን? አምላኬን ደስ ሳላሰኘው ቀረው ብሎ ይሆን? ተጸጽቶ ሲሆን አይደለም። ስለ አምላኩ ደስታ የሚገደው ሰው አይደለም። ቢሆን ኖሮማ ቀድሞውኑ መሥዋዕቱን በፍርሃት ባቀረበው ነበር። ቃየልም ምንም እንዳይቃጠል አንጀቱን በምን እንዳረረ እንዳቃጠለው አንጀቱን በምን እንዳረረ ለማወቅ በኋላ የፈጸመውን ድርጊት መመልከት ይቻላል። ቃየል የተናደደው የእሱ መሥዋዕት ተቀባይነት ስላላገኘ ሳይሆን የአቤል መሥዋዕት ተቀባይነት ስላገኘ ነው። ከራሱ ውድቀት ይልቅ የአቤል ስኬት አንገበገበው። አይ ቃየል፣ ለእግዚአብሔር መሥዋዕት ማቅረብ እኮ ውድድር አይደለም። በውድድር ስፍራ አንዱ ያቀረበውን ነገር ከሌላው በልጦ ሲገኝ በመብለጡ ምክንያት የአንደኛው ወገን ውጤት ይቀንሳል። በመበለጡ ደረጃውን ያጣው ሰው ቢበሳጭ ብስጭቱ ምክንያታዊ ነው። እግዚአብሔርን ማገልገል ግን ውድድር አይደለም። አምላክም ለእያንዳንዱ እንደ ሥራው መጠን የሚከፍል ገዢ፣ ብዙ ተጋድሎ ሲፈጽሙ የኖሩ ቅዱሳን የሚሰዉትን መሥዋዕት መንግሥተ ሰማያትን የሚወርሷትን መንግሥተ ሰማያትን በቀኝ እንደተሰቀለ ወንበዴ ባለቀ ሰዓት ንስሐ የገቡ ሰዎች የሚወርሷት እግዚአብሔር ሁሉን ለየብቻው የሚመዝን አምላክ ስለሆነ የቃየልንና የአቤልን መሥዋዕት ሲመለከት እስኪ ከሁላችን ማየት የተሻለው ከሁለታችሁ ማንኛው የተሻለ መሥዋዕት ያቀርባል ብሎ አልነበረም። ወይም ከሁለቱ ያንዳቸው ብቻ ሊመረጥ አልወደደም። የአንዱ መሥዋዕት በሌላው መሥዋዕት ላይ የሚፈጥረው አሉታዊም ይሁን አዎንታዊ ተጽዕኖ አልነበረም። እድሉ ለሁለቱም እኩል የተከፈተ ነው። በራሱ ባለቤቱ እንዲህ ብሏል፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አልነበረምን? ነበር ያለው። አንተን በቅን ልብ ሆነህ መሥዋዕቱን ብታቀርበው ያንተንም መሥዋዕት እቀበልህ አልነበረምን? ፊቱ በመጥቆሩ ፈንታ ያበራ ነበር ሲል ነው። ቃየል አቤልን ገደለው። ቃየልም ወንድሙ አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየልን በወንድሙ በአቤል ላይ ተነሳበት፣ ገደለውም። ቃየል በወንድሙ ላይ ተነሳበት፣ ለቅናት የለው ጽናት እንዲሉ ከወንድማዊ ፍቅር በላይ ቅናት ልቡን አሸንፎት ወንድሙን ቀጥቅጦ ገደለው። ከሰው ልጆች የመጀመሪያ ነፍሰ ገዳይ ሆነ። አቤልም የመጀመሪያ ሟች። አዳምና ሔዋን ልጄ ልጄ ብለው ለማልቀስ የመጀመሪያ ሆኑ። በእርግጥም የቃየል በደል ነፍስ ማጥፋት ብቻ አልነበረም። ጥፋቱም የጎላ ጨካኝ ነው የሚያስብሉ ብዙ ምክንያቶች አሉ። ቃየል ለአቤል ታላቅ ወንድሙ ነው። አቤል ደግሞ ታናሹ ነው። ታላቅ ወንድምስ ስራው ታናሽን መጠበቅ፣ መንከባከብ፣ ሌሎች እንዳይነኩት ተገን ሆኖ መጠበቅ ነውና ወንድምና ወጥ ማስፈራሪያ ነው ብለን ለምንተርት ለእኛ መቼስ ይህ ይጠፋናል የሚል ሀሳብ የለኝም። ቃየል ግን ለአቤል ማስፈራሪያ አልነበረም፣ አስፈራሪ ሆነበት እንጂ። ወንድም ጋሼ የሚለው ወንድሙ ጦር ሆኖ ተነሳበት። ከጠላት ሊጠብቀው ይቅርና ራሱ ጠላት ሆነበት። ከሞት ሊጠብቀው ይቅርና ራሱ ገደለው። ልቡ እንኳንስ በሰው ዘንድ ውስጥን በሚመረምር በእግዚአብሔር ዘንድ መልካም ነበር የተባለው አቤል ደግ ሰው ነበር። ቃየል ና ወደ ሜዳ እንሂድ ሲለው ለምንድን ነው የምንሄደው? የትኛው ሜዳ? ዘመኑ ሜዳ የሞላበት ሆኖ ሳለ እንዲህ ብሎ አልጠየቀም።
እንኳንም ብሎ አልጠየቀም። ለእግዚአብሔር መሥዋዕት ባቀረቡ ጊዜ ቃኤል ፊቱ እንደጠቆረ በእርሱም እንደቀናበት ተመልክቶ ነበር። የቃኤል ፊት እንደጠቆረ አቤል አይቷል። አሁን እንሂድ ሲለው ግን እንደወደደ ሄዶለታል። እስመ ነፍስ ተአምር ቀታሊሃ፣ ነፍስ ገዳይዋን ታውቃለች እንዲሉ ተረድቶ አውቆት ነበር። እንደ አቤል ያለ ታዛዥ እና የዋህ መግደል ደግሞ ዋነኛ ምንኛ ይባስ ክፉ መሆን ይሆን? የእግዚአብሔር ቤተሰቦች፣ አቤል ከእናቱ ከአባቱ ከሚስቱ ተለየ። ገና ከተፈጠረባት ብዙ ባልቆየባት ብዙም ብዛት ባልኖረባት አዲስ ምድር የመኖር ተስፋ ነጠቀው። ይህ ሁሉ እንዳለ ሆኖ ቃየልን በአቤል ላይ የፈጸመው መግደል ብቻ አልነበረም። የዋህ ወንድሙን ብቻውን ወደ ሲኦል እንዲወርድ አድርጎታል። አቤል የተገደለበት ዘመን ጻድቃን ጭምር ወደ ሲኦል የሚወርዱበት ነው። ጽድቅ እንደ መርገም ጨርቅ የሆነበት ዘመነ ፍዳ መሆኑን ልብ ይሏል። ለዚህ ነው የአቤል ነፍስ ወደ ሲኦል ለብቻዋ ወርዳለች ያልነው። ዲያብሎስ በታሰረበት ሲኦል ለብቻ መሆን ምንኛ ያስጨንቃል። ነገሩን አልኩኝ እንጂ ጻድቃን በሲኦል ሳሉ እንኳን ጠቦቶችን በክንዱ ሰብስቦ በብብቱ ይሸከማል በተባለው በእግዚአብሔር ረድኤት ይከበራሉ። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም። የጻድቃን ነፍስ በእግዚአብሔር እጅ ነው ስቃይም አያገኘውም እንዲሉ አቤል እንደ እርሱ ጻድቅ ሳሉ ወደ ሲኦል ከወረዱት ቅዱሳን ጋር አብሮ በሞት ጥላ ውስጥ መካከል እንኳን ብሄድ አንተ ከኔ ጋር ካለህ ክፉ ዲያብሎስን አልፈራውም እያለ ይዘምራል። ቃየልና አቤል በነበሩበት ዘመን የዓለም ሕዝብ ቁጥር ስድስት ብቻ ነው። አዳምና ሔዋን፣ አቤልና ቃየል፣ ሉድና አቅሌም። የሰው ዘር ብዛት ዋጋ ምንኛ ውድ ነበረ! እርግጥ ነው መቼም ቢሆን ሰው አይረክስም፣ ሁሌም ውድ ነው። እንዲያውም በአዲስ ኪዳን የሰው ልጆች ዋጋ እጅግ ተወዷል፣ በደመ ክርስቶስ ዋጋ ተገዝቶ ነበርና። ይህ እንዳልሆነ ግን በነ አቤልና ቃኤል ዘመን ከነበረው በጣት የሚቆጠር ሰው አንጻር የአንድ ሰው መሞት እጅግ ትልቅ ኪሳራ ነው። ቃኤል አቤልን ሲገድል እኮ የገደለው የዓለምን ሕዝብ አንድ ስድስተኛ ነበር። አስቡት እንግዲህ የዓለም ሕዝብ አንድ ስድስተኛ ማለት ዛሬ ሲተረጎም ከ1 ቢሊየን ሕዝብ በላይ ማለት ነው። የዘር ማጥፋት ወንጀል ይለዋል ይህ ነው። ቃየል አቤልን የገደልኩት ሳላስበው በድንገት በንዴት ተገፍቼ ነው ሊል አይችልም። ምክንያቱም ይህንን ኃጢአት ሊፈጽም እንደማይችል ንዴቱን እንዲገዛ ራሱን እንዲገዛ በወቅቱ የነበረው የሕግ አካል ፈጣሪ ዓለማት ሐጋጌ ሕግጋት እግዚአብሔር አስጠንቅቆት ነበር። መልካም ብታደርግ ፊትህ የሚያበራ አልነበረምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ በእርሷ ላይ ንገስባት ብሎታል። ግድያውን ከመፈጸሙ በፊት ማስጠንቀቂያ የሰጠው ሰው ወንጀል ፈጽሞ ሲገኝ ምን ይባላል? የሕግ ሰዎች ይህንን እንዴት እንደምተነትኑት እናንተ ታውቃላችሁ። ወንድሙን ገድሎ ሲመለስ እግዚአብሔር ጠየቀው፣ ወንድምህ አቤል ወዴት ነው ሲል፣ እርሱም አለ አላውቅም፣ የወንድሜ ጠባቂ እኔ ነኝን? እግዚአብሔር ጥያቄ የጠየቀው መረጃ ፈልጎ አልነበረም። ቃየልን ገና ክፉ ሲያስብ አይቶታል። ወንድምህ አቤል ወዴት የሚለው ጥያቄ ወንድምህን ወዴት ጣልከው? ወዴት አደረስከው? እንዴት አድርገህ ጨክነህ ገደልከው? የሚለውን የቃየልን ኃጢአቱን እንዲናዘዛት የቀረበለትን ጥሪ ነበር የሚያሳየው። የሚካሰስለት ለሌለው አቤል እግዚአብሔር ከሳሽ ሆኖ ተነሳለት። ለእግዚአብሔር ለሰው እንኳን የሚያውቁትን አላውቅም ብሎ እንኳን ለእግዚአብሔር ለሰውም እንኳን የሚያውቁትን አላውቅም ብሎ መካድ እንዴት ከባድ እንደሆነ ታውቃላችሁ። ሁሉ በእጁ ለተያዘ ጨለማም በእርሱ ዘንድ ለማይጨልም አምላክ መዋሸት ምንኛ ከባድ ወንጀል እንደሆነ ታውቃላችሁ። የወንድሜ ጠባቂ እኔ ነኝን ብሎ በፈጣሪ ፊት አንደበቱን ከፍ ከፍ አደረገ። እግዚአብሔር ከቃየል ክህደት በላይ የሚጮኸውን የአቤልን የደም ድምፅ ሰማ። ቃየልንም ረገመው። ቃየል ይህንን ጊዜ ያልተናዘዛት ኃጢአቱ ልሸከማት የማልችላት ናት አለ። ኃጢአቴ ከበደኝ ማለትም ንስሐ አይደለም፣ ሸክምን ማውረድ መናዘዝ ነው እንጂ። ቃየል ኃጢአት የሚፈጥረው ስጋት አደረበት። ተቅበዝባዥ ሆኛለሁ፣ ማለት ጀመረ። እግዚአብሔር ግን ቃየልን ያገኘውን ሁሉ እንዳይገድለው ምልክት አደረገለት ይላል። ዛሬ ወንጀለኛ የፈጸመ ሰው ወንጀለኛም ቢሆን ታራሚ ሆኖ የቆየበት መብት አለው። እንደ እባብ ቀጥቅጦ ይሙት አይባልም። የወንጀለኛን መብት ማክበር እንደሚገባ የርኅራኄ ምንጭ የሆነው አምላክ የቃየልን መብት በመጠበቅ እና ከለላ በማድረግ አስተማረን። ወንድሞቻችን ሌሎች ወዴት ናቸው? አቤሎች ወዴት ናቸው? በእግዚአብሔር ፊት አብረውን የቆሙ፣ አብረውን መስዋዕት ያቀረቡ፣ ምናልባትም መስዋዕታቸው ከእኛ ይልቅ የተወደደላቸው ብዙ የወጣትነት ተስፋ የነበራቸው ብዙ ወንድሞች እህቶቻችን ምንኛ ዘንግተናቸው ይሆን? እግዚአብሔር በእርግጥ የማይጠይቀን ይመስላችኋልን? ይጠይቀናል። ወንድምህ አቤል ወዴት ነው? ወዴት ጥለኸው መጣህ? ወላጅ መባላችን የግድ ነው። ያን ጊዜ እንደ ቃኤል ጠያቂው እኔ ነኝ ብለን ራሳችን ጠባቂው እኔ ነኝ ብለን ራሳችን ነፃ እናደርግ ይሆን? በእርግጥም አሳሳቢ ጉዳይ ነው። የአቤል ደም ከቃየል እጅ የፈለገ አምላክ የወንድሞቻችንን ደም ጉዳይ እኛን መጠየቁ አይቀርም። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው፣ ነፍሱን እንድትድን ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ካንተ እፈልጋለሁ ይላል ትንቢተ ሕዝቅኤል ምዕራፍ 3:18። እናም ባለ ዕዳዎች እንዳንሆን፣ ሌሎች ቃየሎች እንዳንሆን ሌሎች አቤሎቻችንን ከያሉበት እንመልከት። በቃየል ዓይን የምናየው፣ የምንዝትበት፣ የምንንቀው፣ የምናቃልለው፣ የምንጠላው ሰው ካለም በደጃችን ኃጢአት እንደምታደባን እናስብ። ከክፋት ርቀን ወደ የዋሃት በመቅረብ አቤልን እንምሰለው። በወንድማማቾች መዋደድ እንዋደድ፣ እንፋቀር፣ ፍቅርን እንጨምር። ወንድማማቾች በኅብረት ቢቀመጡ እነሆ መልካም ነው ያማረም ነው ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።